እኔ እዚህ ውስጥ የሉሊት እጅ ይኖርበታል የሚል ጥርጣሬ አለኝ።
ከዚህ ሁሉ ጀርባ ያለችው እሷ ልትሆን ትችላለች።
ምናልባት አባዬ እኔ ስለሰጠዋት ድርሻ አውቆ ሊሆን ይችላል። ወይም ደግሞ ሙሉ ድርጅቱን ለማግኘት ብላ ከሌሎች ጠላቶቹ ጋር ተመሳጥሮ ይሆናል። ካልሆነ ቤታችን ድረስ በምን ድፍረት ይገባሉ? አባዬ እኮ ብዙ ሰው የሚፈራውና የተከበረ ሰው ነው። ሲጀመር ማን በር ከፍቶላቸው ገቡ? ከውስጥ የሚደግፋቸው ሰው ከሌለ። አይ እንደዚህማ ሊያደርጉ አይችሉም። ያውም በቀን።
እንደዛ ከሆነ እሷን ተከታትለን ፍንጭ ማግኘት እንችላለን።
የአባቴ ደም በከንቱ ፈሶ አይቀርም።
ሐረግ ድራማ ላይ ባለፈው ክፍል ምን ተፈጠረ? ኤፍራታ ያገኘችው የሸሚዝ ቁልፍ የማን ነው? እሷ ጠርጥራለች። ምናልባት የቤዛ አባት ከገዳዩ ጋር ሲታገል የገዳዩ ሸሚዝ ላይ ያነሳው የሸሚዝ ቁልፍ ነው። ለእናንተ አንድ ጥያቄ አለኝ። የቤዛን አባት ለምን መግደል አስፈለገ? ምናልባት ሰርጉን ለማስቆም ነው ወይስ ለምን ይመስላችኋል? ሀሳባችሁን comment ላይ አስቀምጡልኝ። በሌላ በኩል ናታን እስር ቤት ገብቷል። ነገር ግን ብዙ ሰዎች እናወጣለን እያሉት ነው። ለናታን የሚደግፉና ናታንን ያመኑ ብዙ ልጆች አሉ። ከነዛ ውስጥም አንዱ ቤዛ ነበረች። ነገር ግን ትልቁ ችግር የነበረው ኤፍራታ እውነቱን አምናለች። እሱን የገደለው ብላ ሙሉ ለሙሉ አምናለች። ቤዛ ሌላ አንድ እቅድ አላት። እሱ እንዳላረገው ብታቅም ኤፍራታን ግን እሱ እንዳረገው አርጋ ለሁለት ሊበቀሉት እንዳሰበችና ያንንም ማድረግ እንዳለባቸው እያቀዱ ነው ያሉት። ኤፍራታ እንደታሰበው ነገሩን በጣም አምራለችና አሁን ላይ ልትጠላው ነው። ከዚህ በኋላ ድጋሚ አብረው ይሆናሉ የሚባል ነገር በጣም ዘበት ነው። ምክንያቱም እሱ እስር ቤት እዛው እንዲቀጣ ትፈልጋለች። እሷን እያሳመነቻት ነው ቤዛ። ቤዛ ለራሷ ደግሞ እሱን ከእስር ቤት አስመልጣ ውጪ እንዴት እንደምበቀለው እኔ አውቃለሁ ብላለች። በዛ መንገድ ምን የምታደርግ ይመስላችኋል? የቤዛ አዲስ ፍቅረኛ መጥቷል። እሱም ደግሞ ናታንን አስፈትቶት ድጋሚ የቤዛን ሰላም ለመመለስ የናታንን እዛ ሄዳለች። ለምን እንዳረገው ብትጠይቀውም ነገሩን ከነገራት በኋላ አምነዋለች። ምክንያቱም እሱ ደፍሮ ይሄንን ያረጋል ብላ አታስብም። በኋላም ግን የሚከብደው እሷም ከዚህ ልታስወጣው እንዳሰበችና ብዙ ነገሮችን ከቤዛ ጋር ስለምትስማማ ነው። ቤዛ ከዛ ማስወጣት ትፈልጋለች። አሁን ላይ ሁለቱ አንድ ላይ ሆነው ሊያስወጡታል። መውጣቱ ግን ለሱ ሌላ እስር ቤት ነው የሚሆንበት። የታቀደለትን አያውቅም። በዛ ላይ ደግሞ ኤፍራታ ከዚህ በኋላ ለእሱ አይደለም የምታግዘው። አሁን ብዙ ጠላቶች ናቸው። ናታን ብቻውን ቀርቷል። የሚያግዙትም እያገዙት ይመስሉታል እንጂ እየጎዱት እንደሆነ አያውቁም። አዲሱ የቤዛ ፍቅረኛዋ ከዚህ በፊት የነበረው እሱም የሚጠረጠር ሰው ነው። አሁን ላይ ናታንን ለምን ማስወጣት እንደፈለገ በግልጽ ብናቅም ሌላ ነገር ከጀርባ ተልዕኮ ሊኖረው ይችላል። ዋነኛ ምክንያቱ የቤዛ አባት የሞተበት አሁን ላይ አልታወቀም። ቤዛ ከአባቷ የተጻፈለትን ደብዳቤ አንብበዋለች። ምናልባት እንደ ሀሳብ ከአባቷ የተጻፈላት ባይሆንስ? ተጠርጣሪውን ወይንም ያንን ግድያ የፈጸመው ሰውዬ ምናልባት እሱ ላይ እንዳይደርሱበት ተብሎ አቅጣጫ የተቀየረ ጽሑፍ ቢሆንም ሙሉ ነጥቧ እንዳለ ወደ ድርጅቱ እንዲሆን አድርገዋት፣ ምናልባት ገዳዩ ግን እዚሁ አፍንጫቸው ስር ቢሆን። ዋነኛ ነገሯ የጠረጠረችው ሉሊትን ነበረ። ሉሊትን ግን በግድያው እጇ አለበት ብላ ባታስብም ይህንን ለድርጅቱ ብለሽ ነው ያደረግሽው ብላ አንድ አፍታ ላይ አንስታላት ነበረ። ወዲያውም ግን ረገብ ብላ ትታው ነበር። ምክንያቱም እሷ ደብዳቤውን ካነበበች በኋላ አቅጣጫዋ እንዳለ ተቀይሯል። ናታንም እንዳላረገው ታውቃለች። ለኤፍራታ ግን ናታን ለዚህ ክፍያው መክፈል አለበት፣ እንዴት እንደምበቀለው አውቃለሁ። መጀመሪያ ግን እሱን ከእስር ቤት ማስወጣት አለብኝ ብላለች። እዚህ ጋር ግን ኤፍራታ እንደዛማ ማድረግ የለብንም፣ ከገዳዮቹ እኛ መች ተሻልን ብላታለች። ምናልባት ናታን ኤፍራታ የምትፈልገው እዛው እስር ቤት እንዲበሰብስ ነው። ያ ነገር ግን ያስችላታል ወይ? ኤፍራታ ብዙ ነገሮች ታውረውባታል። መንቃት አልቻለችም። መች ነው የምትነቀው? ኤፍራታ ምን ማወቅ አለባት ከዚህ በኋላ? ናታንን ለዘላለም ልታጣው ነው። ነገር ግን እጇ ላይ ያለው የቲሸርት ቁልፍ መልሱን ይሰጣት ይሆን? ኤፍራታ አንድ ጊዜ እንዲህ ብላ ነበረ። በጣም ንዴቱ ስላልበረደላት ምናልባት ናታን ራሱን ቁልፉን የአባዬ እጅ ላይ ያስቀመጠው ብላለች። በዚህ ነገሯ ግን የምታበቃ አይመስለኝም። ቁልፉን አልጣለችውም። ይህንን ቁልፍ በእጇ ይዛው ስለነበረ አጋጣሚ ሆኖ ገዳዩ እጅ ጋር ከደረሰባት ምናልባት በዛ መልሱ ሊመለስላት ይችላል። እስከዛ ድረስ ግን ናታንን እንደጠላችው ነው። አሁን ላይ ቤዛ ናታንን እስር ቤት ሄዳ ልትጠይቀው ነው። ኤፍራታ ግን ያንን ነገር አታደርገውም። ናታን እስር ቤት እንኳን ሆኖ ስለ ኤፍራታ ደህንነት እየጠየቀ ነበረ። ከዚህ በላይ ግን አሁን ላይ መቆየት አይችሉም። ኤፍራታ ሌላ ሰው ጠርጥራ አይደለም ቁልፉን እጇ ላይ ያስቀረችው። አሁን እሷ እርግጠኛ ሆናለች ናታን እሱን እንደገደለው። ሰርጉ 2 ቀን ሲቀረው ነው ያንን ያደረገው ሰርጉ እንዳይደረግ ብሎ። የእሱን ፍቅር ደግሞ እንደዚህ አይደለም ለእኔ የሚያሳየኝ ሰው በመግደል አይደለም ብላለች። በዛ ሰዓት እሱ ሊሰወር ነበረ። አሁን ላይ ቁልፉን እሱ ላይ ያደረገው ምናልባት ሌላ ሰው እንዲጠረጠር ብሎ ነው። እኔ ደግሞ ቶሎ ብዬ ፖሊሶቹ እንዳያገኙት ቁልፉን በእጅ አስገብቻለሁ። እነሱ ሌላ ሰው ጠርጥረው ሌላ ከማሰራቸው ውጪ ያንን እንዳያደርጉ ብዬ ነው ቁልፉን እጄ ላይ ያስቀረቱ ብላለች። ይሄ ቁልፍ ግን ሌላ ትልቅ ነገር ይዞ ይመጣል በቀጣዩ ክፍል። እናንተ ምን ታስባላችሁ? በዚህ ቤዛ አሁን ላይ ነገሮችን በደንብ አጥንታለች። ለናታን እህትም ትነግራታለች እሱ እንዳላረገው እና ምናልባት ድርጅቱን ለማግኘት ብላ ሉሊት ያንን ነገር ነው ያደረገችው ብላለች። ደግሞ ራሳቸው ከፍቶ አይገቡም በሩን፣ ከውስጥ ሌላ የከፈተላቸው ሰው አለ። ያንን ደግሞ ማግኘት እንችላለን። ምናልባት እነዛ ሁለቱ አድሬስ የመጡ ሰዎች ከሁለት አንዱ ናቸው ያንን ነገር ያደረጉት። ይህንን ነገር ደግሞ እደርስበታለሁ አለች። ቤዛ አሁንም ውስጧ ያለውን ነገር ለናታን እህት አልተናገረችም። ኤፍራታና ቤዛ አሁን አንድ ሆነዋል። ስለ እቅዳቸው እያወሩ ነው። መጀመሪያ ቤዛ ስለ ኤፍራታ እየጠየቀቻት ነው። አቋምሽ ምን እንደሆነ ትጠይቃታለች። ናታን ላረገው ነገር መቀጣት አለበት፣ እዛውም እስር ቤት እንደዛው መቀመጥ አለበት፣ መበስበስ አለበት ብላለች። ኤፍራታ ይህንን ነው ያለችው። ቤዛ ግን እኔ ሌላ እቅድ አለኝ፣ እሱ መቀጣት እንዳለበት አውቃለሁ። ነገር ግን እዛ እስር ቤት አይደለም። መጀመሪያ ከዛ እስር ቤት አስወጣዋለሁ። ከዛም በኋላ ግን እድሜ ልክ እንዲቆጨው አድርጌ ነው እምቀጣው። የሆነ ነገር ማድረግ አለብኝ ትላለች። ኤፍራታ አሁን ላይ ልቧ እየራራ መጣ። ይህንንማ ማድረግ የለብንም፣ ከገደሉት ጋር በምኑን ተለየን ብላ ትጠይቃታለች። እኔ ማድረገውን አውቃለሁ ብላለች። ቤዛ የምር ምን አስባ ነው? በምን ልትቀጣው ነው? እሱም የሚወደኝን አባቴን ነጥቆኛል፣ እኔም በሚወደው ነገር ነው የሚሄድበት ያለችው ምን አስባ ነው? ምናልባት ወደ ራሷ ወደ ኤፍራታ ልትዞር ነው። በሌላ በኩል ላይ ግን ኤፍራታን አንድ ነገር አስጨንቋታል። ያም ያስጨንቃት ነገር ቤዛ አዲሱ እቅድ ስላወጣችው ነው። እሱን ከእስር ቤት አስፈትታ የመበቀል ነገር ነው። በምን ምክንያት እንደምትበቀለው አታውቅም። ያንን ነገር ማጣራት ትፈልጋለች። ታዲያ ገነት ቤት ውስጥ ስትመጣ በምንድን እንደሆነ ነገሮችን እንዳለ ትጠይቃታለች። ያስጨነቃት ነገር ምንድን ነው? ቤዛ ከእስር ቤት አስወጥታው ስለ አዲሱ በቀሏ እየጠየቀችው ነበር። በዚህ በኩል ደግሞ ናታንን ልትረዳው ነው የምትፈልገው። ነገሮች አስጨንቋታል። እንዴት አድርጋ ግን እንደምትረዳው አታውቅም። በሌላ በኩል ደግሞ ያን ቀን ማታ እዛው አብሯት ጓደኛዋ ያደረችው ትደውልላታለች። ነገሮች busy እንዳረጓትና ተመልሳ እንደምትመጣ ትነግራታለች። ምናልባት እቅድ ውስጥ እሷ ከነበረች ተመልሳ መምጣቱን ምን አስፈለጋት? ይህም አንድ ነገር ነው። ድጋሚ ደግሞ እንድንጠረጥር የሚያደርገን ከዛ ከአዲሱ ከቤዛ ፍቅረኛ ጋር አብራ ነበረች።
ምንድን ነው?
እቺ ጓደኛሽ ምንም አልጠራኝም። እንደ የሆነች ማፊያ ነገር ትመስለኛለች።
ገነት የቤዛን አዲሷን ጓደኛዋን በጣም ጠርጥራታለች። ስለ እሷም ስትጠይቃት እሷ በፊት እንደዚህ ነበረች፣ አሁን ላይ ግን ስለተቀየረች ይህን ያህል የምታሳስብ ሰው አይደለችም ብላለች። ገነት ነገሩ ስላላማራት ኤፍራታን አስጠንቅቃታለች። በዚህ በኩል ደግሞ ሌላ ነገር እናያለን። አሁን ላይ ቤዛ ናታንን እስር ቤት ሄዳ ልታየው ነው ከ15 ቀን በኋላ። አሁን ላይ ሄዳ ምን ልትነግረው ነው? ምናልባት ሰርጉን እንዳልተወችውና ከእስር ቤት አስመልጣው ድጋሚ ሰርጉን ልታደርገው እንዳሰበች እርግጠኛ ነን። በሌላ በምንም አይነት መልኩ አይታረቁም። እህቱ አሁንም ድረስ ስለ ቤዛ ትክክለኛ እቅድ አታውቅም። ምናልባት አሁንም ቤዛን እየረዳቻት የማይወጣው ችግር ውስጥ ልታስገባው ትችላለች። በሌላ በኩል ሉሊት ሙሉ ለሙሉ ከጥርጥር ውስጥ ወጥታለች። እንዴት እንደሆነ ባይታወቅም እሷ ግን እጇ የለበትም። ምክንያቱም ነገሮች እሷ ጋር ከባድ አልነበሩም። የተወሰነ መልኩ ልታግዛቸው ትችላለች። ለምሳሌ ናታን ልክ ወደ ቤዛ አባት ተጠግቶ ጩቤውን ሲነቅለው ሰዎችን ጠርታቸው ነበረ። ያንን ያደረገችው እንደ እገዛ ሊሆን ይችላል። አሁን ላይ ቤዛ ይህንን ነገር ሁሉ ጠርጥራለች፣ ግን አታውቅም። ከባለፈው comment ላይ የተወሰደ ነው ይሄ። እስቲ እናንተ ምን ትላላችሁ?